ሀሳብ አለህ እሱ ያነሳው ላይ ምናልባት?
ልዩነት ሀሳብ የለኝም፣ ተመሳሳይ ነው። ግን ምንድን ነው፣ ድርድር ሲባል አደራዳሪዎቹ ድርድሩን ከፍ ነው የሚያደርጉት፣ ከፍ ያለ ነው የሚሆነው። እዚህ ጋር ስታየው ደግሞ ጥቃቅን የጓዳ ችግሮቻችን ወደ ድርድሩ የማምጣት አዝማሚያ ደግሞ ታያለህ።
አጀንዳ ለመምረጥ።
አዎ፣ አጀንዳ አሁን እነሱ ከፍ ነው የሚያደርጉት። እነሱ ምንድን ነው፣ ጦርነቱ ቆሞ በጠረጴዛ ዙሪያ አምጡ፣ ተወያዩና ችግራችሁ ፍቱ ነው። አንተ ደግሞ ያን ለማድረግ እንደዚህ እንደዚህ ብለህ ደግሞ ጥቃቅን ነገሮች ታመጣለህ። እነዚህ አይሰሩም። ምክንያቱም ድርድር ራሱን የቻለ ሳይንስና ራሱን የቻለ መርህና principle አለው። ስለዚህ እነሱ principle ኡን ነው የሚያዩት፣ ዓለም አቀፍ ሕጉን ነው የሚያዩት። እነዚህኞቹ ደግሞ ከዛ እየራቁ በሄዱ ቁጥር ይሄ ድርድሩን ውጤታማ እንዳይሆን፣ effective እንዳይሆን ያደርጉታል ብዬ ነው የማስበው። ስለዚህ ማድረግ ያለባቸው ለዓለም አቀፍ ሕጎች ተገዝተው ድርድሩን እነሱን ከፍ ባሉበት እንኳን ከፍ ባይሉ እና ከፍ ባያደርጉት ጥቃቅን ነገሮች አምተ እንደዚሁ ይሄ ከሰብአዊ መብት ውጭ ያሉት ነገሮች ማለት ነው። እሱ እዚህ ውስጥ የሚገባም አይደለም። ይሄ ለዓለም አቀፍ መርህ ተገዝተህ ትክክለኛ ወደ effective ወደሆነ ድርድር ቢመጡ ይፈታበት ችግር አይኖርም።
በቃ አንድ ነገር ምንድነው፣ ከጣልቃ ገብነት ባነሰ intervention ይኖራል ብዬም ከሆነ ምናልባት አዲስ development እንደሆነ እቆጥራለሁ። ለምሳሌ በሰብአዊ እልቂቶች የሚጎሳቆሉ የዓለም መሪና ገለልተኛ የጥናትና የ research ቡድኖች ለምን በዚህ ደረጃ ሁለቱ የተጠላሉ ግንባሮችን አይደራደሩም ብለው በጣም ቀጫጭን ነገሮችን research ወለድ የሆኑ ስራዎችን ቢያቀርቡ፣ ኢትዮ ኤርትራ ጦርነት ላይ አይተናል። 92 EPRDF ለሁለት ሲሰነጣጠቅ ላይ የነበሩትን የአሜሪካንን ሚና እናውቃለን። ከጣልቃ ገብነት፣ ሉዓላዊነትን ሳይጣረስ ከጣልቃ ገብነት በዘለለ ውድመቶችን እና የሰብአዊ እልቂቶችን የሚያስቀንስ research oriented የሆኑ ጣልቃ ገብነቶች ደግሞ ሊኖሩ የሚችሉ ከሆነ that's new development፣ አዲስ ነገር ሊሆን ይችላል ብዬ አስባለሁ።
አንዱ በዚህ ድርድር ላይ እኔ የታዘብኩት ነገር ምንድን ነው፣ ለጦርነቱ መነሻ የሆኑ ምክንያቶች በሙሉ ወደ status quo ተመልሰው ነው የምንደራደረው የሚል በግራም በቀኝም የምትሰማው ነገር አለ። አንደኛ ከዚህ በፊት የፌዴራል መንግስት አስቀምጧቸው የነበሩ ሁለት ነገሮች አሉ። የህወሓት ኃይሎች ከአፋርና ከአማራ ክልል ከያዟቸው ይዞታዎች ይውጡ የሚል አስቀምጧል። ከአፋር እንደወጡ አውቃለሁ። አማራ ክልል አንዳንድ ቦታ የያዟቸው አሉ። እንደገና የፌዴራል መንግስት ደግሞ ወይም ደግሞ የአማራ ኃይሎች ደግሞ የያዟቸው ቦታዎች አሉ። እነሱ ቦታዎች በሙሉ በነበረኝ የክልልነት አቋምና የክልልነት ሉዓላዊነት ቅርጽ ውስጥ ተመልሸው መደራደር የሚል ደግሞ ከትግራይ ኃይሎች በኩል ትሰማለህ። ከዛ በኋላ የሚደረገው እስረኞች እንዲፈቱ፣ የተያዙ የፋይናንስ ሴክተሩ ሁሉም ነገር free እንዲሆንና ከዛ በኋላ እንደራደር የሚል ታያለህ። ከዛ በኋላ የምትደራደረው I think ለአራት ኪሎ ወንበር ይመስለኛል አንዳንዴ ሳስበው ማለት ነው። ስለዚህ ያለመረዳት ሳይሆን በጣም ከፍተኛ የትዕቢት አይነት ነገር እናያለን በግራም በቀኝም ማለት ነው። ምክንያቱም እነሱ አልተጎዱም፣ ልጆቻቸው አልተጎዱም። የትግል አጋሮቻቸውን አጥተው painful ሆኖ ሊሆኑ ይችላሉ አንዳንዶች። ግን ህዝቡ ግን መጫወቻ ሆኗል። በየቀበሌው እየታሰረ፣ በየቀበሌው እየተያዘ፣ እየተፈናቀለ፣ እየተሳደደ መኖር በማይችልበት ደረጃ ላይ ሆኗል። ህዝብ ተርቧል። በተራበ ህዝብ ላይም መድኃኒትና ምርጥ ዘር እንዲሁም ማዳበሪያ የሚቸረችሩ ነጋዴዎችና ገንዘብ የሚያስተላልፉ ነጋዴዎች በጣም ሀብት አፍርተዋል። እንዲያውም አንዱ አደገኛው ነገር ድርድሩን እንዳያሳካ የሚያደርገው በሁለቱም ቡድን በኩል ማያቸው በተለይ ወታደራዊ ክንፍ በሚባለው በኩል ከፍተኛ ንግድ ውስጥ ገብተዋል። ስለዚህ ጦርነቱን ማስቀጠል የዛ ንግዳቸው አማራጭ ሆኖ እንዲቀጥል የሚያደርጉ ናቸው። እንግዲህ በ percent ገንዘብ እየከፈሉ ከዚህ ከአማራ ክልል ጀምሮ፣ ከአፋር ክልል ጀምሮ እስከ ትግራይ ድረስ ለራሳቸው ወገኖችና ህዝባቸው ከተራበ ህዝብ ላይ እየበጠሱ እየቦጨቁ የሚወስዱ ኃይሎች እንዳሉ በአደባባይ ታይቷል። ሰዎችን ከዛ ለማውጣት እስከ 150 ሺህ ብር ድረስ እንደሚቀበሉ ማለት ነው። ነገር ግን በዚህ የድርድር ሂደት ውስጥ ድርድሩ የማይፈልጉ ኃይሎች እንደሚኖሩ እሙን ነው። አንደኛ actors የነበሩት፣ ሁለተኛ ነገር በድርድሩ ሂደት ዋነኛው የዓለም ማህበረሰብ ሆነ የአደራዳሪው ግብ ተጠያቂነት ማስፈን ነው መጨረሻው። ስለዚህ የተጠያቂነቱ ማስፈን ደግሞ ከዚህ በፊት በወጡት ዓለም አቀፍ ዝርዝር ጉዳዮች እንኳን ቢሆን ለፌዴራል መንግስት ብቻ ወይም ለትግራይ ክልል መንግስት ብቻ ላሉ ሰዎች የተተወ አይደለም። በጋራ ስማቸው ተጠቅሶ የወጡ አሉ። እነ እከሌ እነ እከሌ በዚህ እንደሚጠረጠሩ ይሆናል የሚል ማለት። ስለዚህ እነዚህን ተጠያቂነቶች ላለማምጣት የድርድሩን ችግር የማባባስ ነገሮች ይኖራሉ ብላችሁ ታስባላችሁ?
ምንድን ነው የሚመስለኛል፣ በሁለታቸው ላይ ወደ ድርድር እንዳያመጡ የሚያደርጋቸው actor ኦቹ ይመስሉኛል። ይሄ የምልበት ምክንያት ምንድን ነው? መጀመሪያ ሁለቱም ወደ ጦርነቱ ለምን ገቡ ብለህ ስትጠይቅ በጦርነቱ ሁለታቸው ጥቅማቸውን አግኝተዋል። እንዴት የሚል ጥያቄ ጥሩ ነው።
ሁለታቸው ወደ ጦርነት ያስገባቸው the root cause ምንድን ነው ተብሎ ቢጠየቅ በትግራይ በኩል ለፌዴራል መንግስት እውቅና አለመስጠት፣ የፌዴራል መንግስቱን ደግሞ ህወሓት ለማጥፋት ያለውን ከፍተኛ ፍላጎት ነው ወደ ጦርነት ያስገባቸው። እነዚህኞቹ ለአራት ኪሎ ላለው መንግስት እውቅና አይሰጡም፣ ይሄኛው ደግሞ እነሱን ማጥፋት ይፈልጋል። እነዚህ ሁለቱ interest ኦች ናቸው clash ሲያደርጉ ወደ ጦርነት የገቡት። ሌሎች ብዙ ነገሮች ሊኖሩ ይችላሉ በዚህ ማዕቀፍ ውስጥ የሚካተቱ። ይሄ ደግሞ ጦርነቱ የመለሰው ነው የሚመስለኝ። መብራት ቀጥልልኝ፣ እንደዚህ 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 ይሁን፣ እንደዚህ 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 ይሁን፣ እንደዚህ እንደዚህ ይሁን ስትል ለፌዴራሉ መንግስት እውቅና መስጠት ነው የሚመስለኝ።
በተዘዋዋሪ
ነው እውቅና ሰጥተዋል አለ ማለት ነው። ይሄ ሲደረግ ነው ስትል ያን ማድረግ የሚችል መንግስት አለ ማለት ነው። እውቅና ሰጥተዋል ማለት ነው። ስለዚህ የፌዴራል መንግስት እውቅናውን አግኝተዋል። ይሄን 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 ሲያደርጉ ነው፣ ከአፋር ሲወጡ ነው፣ እንዲህ ሲሆን ነው ወደ ድርድር የሚመጣው ስትል ያው already እውቅና እየሰጠኸው ነው። ክልል ይዞም እያስተዳደረ ነው፣ ማስተዳደር ከሆነ ማለት ነው። ከህዝብ ችግር አንጻር ነው እንደዛ ምለው። እና በጦርነቱ ሁለታቸው የነበራቸውን የ recognition ጥያቄ ተመልሷል። አሁን ሌላ እነዚህ ሁለቱ ፍላጎት ይሄ ነው። ከዚህ በስተጀርባ ደግሞ በዚህ ምክንያት ውስጥ ሌላ interest ይዘው የመጡ አካላት ደግሞ አሉ፣ interest ኣቸው ያልተመለሰ። ለምሳሌ የኤርትራው መንግስት የሚፈልገው ህወሓት መጥፋት ነው። ህወሓት ወደ ድርድር ወደ ጠረጴዛ እንዲመጣ አይደለም። ለዚህ ነው የተለያዩ ሰዎች እኔ በጣም ያሳፈረኝ፣ ትናንትና የኤርትራ ሰራዊት ትግራይ ውስጥ አልገባም እያልክ ቆይተህ አሁን ደግሞ ኤርትራ ወደ ድርድር ትምጣ ስትል እኔ በጣም shame ነው፣ በጣም እፍረት ነው። አንደኛ አልጠራሁትም ብለህ ባልጠራው ቤት ውስጥ ገብቶ የራስን ዜጎች ዓለም አቀፍ ተቋማት እንደመሰከሩት ያ ሁሉ መከራ ያደረሰ አካል አሁንም ወደ ድርድር ይምጣ ብለህ ማምጣት ሊያደራድር ነው ወይስ ሊደራደር ነው? ራሱን የቻለ ሀገር ነው። ራሱን የቻለ ሀገር ከሆነ
በወንጀል ተጠያቂነት ላይ ድርድር አታካሂድም።
እሱም አንድ ነገር ነው። ሁለተኛ ራሱን የቻለ ሀገር ከሆነ ሊያደራድር ነው የሚችለው እንጂ ሊደራደር አይችልም። ምክንያቱም ራሱን የቻለ ሀገር ነው፣ ሉዓላዊ ሀገር ነው። ስለዚህ ሊያደራድር አይችልም። ምክንያቱም አንዱ የግጭቱ actor ስለሆነ ማለት ነው።
ድርድሩ የሚካሄድ ከተባለ የሚካሄደው ከፌዴራል መንግስት ጋር እንጂ
እሱም ነው ሌላ ችግር። ስለዚህ እነዚህ ኤርትራም ጨምሮ ሌሎች actor ኦች ያሉት interest ኣቸው አልተመለሰም። ለምሳሌ ይሄ ቅድም እንዳልኩት የኤርትራ መንግስት ህወሓት የሚባል ማየት game over ነው የሚፈልገው እሱ። ስለዚህ game over ደግሞ አልሆነም። እዚህ ጫና ሌሎችም አሉ። አሁን ይሄ እዚህ ቤተ መንግስት ውስጥ ሽብርተኛ ምናምን ተብለው በዛኛው በኢህአዴግ ጊዜ የነበሩት አሁን የተለያዩ ሹመት የተሰጣቸው ደግሞ በቃ ህወሓት አታሳየን ነው። እሺ ህወሓት አታሳየን ችግር የለው። ከህወሓት ጀርባ ያለው ህዝብ እንዴት አይታያቸው? እኛ እኮ ህወሓት ስንል እኔ አሁን ህወሓት አለን ፍላጎት፣ ከህወሓት ጀርባ ህዝብ አለ። አሁን የፌዴራል መንግስትም ጫና ተደራደሩ እያለ ያሉት ከህዝቡ አንጻር ነው። ይሄ ከእንትን አንጻር አይደለም። ከህወሓት ጀርባ ያለ ህዝብ አንተ ሽብርተኛ ስትለው መሪ ነው ብሎ ከእሱ ጋር አብሮ የሚኖር ህዝብ አለ። ስለዚህ ከጀርባው ላለ ህዝብ ስትል ወደ ድርድር መምጣት አለብን። Actor ኦችም ይሄን ታሳቢ ቢያደርጉ የሚል
እዚህ ጋር ማለት የምፈልገው ነገር ምንድን ነው? አሁን የሉዓላዊ በእርግጥ ኢትዮጵያ ሉዓላዊ ግዛትና ወሰኖቿን አስከብራ በሉዓላዊነት የተለያየ ትርጉም አለው። አንደኛ ከውጭ አገዛዙ ነፃ ሆነ የራስን ጉዳይ በራስ መከወን ነው። ሁለተኛው definition ደግሞ የጸጥታ ጉዳዮች በሙሉ በአንድ የተመረጠ አካል ውስጥ የመሆን ጉዳይ ነው። ማንም በየሰፈሩ እየተደራጀ ሉዓላዊነትን ማደፍረስና የመንግስትን የስልጣንና የኃላፊነት እዝ መበጣጠስ የማይችልበት ሀገር ሲኖርህ ነው ሉዓላዊ ሀገር አለኝ ብለህ የምታስበው። እነዚህ በየሰፈሩ የተፈጠሩ የ political question ያላቸው ግንባራቸውን ሳያጥፉ መሳሪያ ይዘው እየታገሉ ያሉ አካላት ራሱ የተለያየ ከሀገረ መንግስቱ ያፈነገጠ national interest አላቸው። እንዲህ በዋዛ የሚመለስ አይነት ነገር አይደለም። Negotiation ሲነሳ የሚያነሱት ጥያቄ ለመንግስት ክፉኛ ራስ ምታት እንደሆኑበት ገምታለሁ። በኦሮሚያ ክልል የሆነ ታጣቂ አለ፣ አማራ ክልል ውስጥም የሆነ ታጣቂ አለ። ይሄ የሚያሳየህ በእርግጥ ኢትዮጵያ ሉዓላዊ ነች ወይ? በሱዳን በኩል የሆነ ነገር አለ፣ በኤርትራ በኩል የሆነ ነገር አለ። በአራቱም አቅጣጫ security ውን አስጠብቀህ መቀጠል ስትችል ነው ኢትዮጵያ ሉዓላዊ ነች ብለህ መንግስት የበላይ ሆኖ ህግ እየመራ rule of law ሲቀጥል ነው። የመንግስት centered የሆነ ውሳኔዎች እስከታች ድረስ ሄዶ የመተግበር አቅም የሚኖራቸው። ይህ የተሸራረፈና ሉዓላዊነትን የሚጻረር ሁኔታዎች የፖለቲካ ትዕይንቶች ባሉበት ሀገር ግን እስከምን ድረስ መንግስት የሚወስናቸውን ጉዳዮች እስከታች ድረስ ተቀባይነት ይኖራቸዋል የሚለው አንድ key ጉዳይ ነው። ሁለተኛው ደግሞ intervention of ኤርትራ ነው። ኤርትራ ወደ ጦርነቱ ስትገባ ጦርነቱ international ሆኗል።
ኢትዮጵያውያን ተጎሳቅሎ ወደ ሱዳን በሚሄዱበት፣ የ artificial territory ዎችን አልፎ በሚሄዱበት ወቅት የ actor ኦቹ ሚና እየጨመረ መጥቷል። የምስራቅ አፍሪካ politics ቡትቶ ነው እንደምታውቀው፣ ዛሬ ይቀናል። የጅቡቲም ሌሎችም involvement ኦቹ እንዳለ ሆነው ማለት ነው። እነዚህ ሁሉ ላይ ስታይ ፍጹም ለ international system አለመመቸትን የሚያሳዩ እንደ ኤርትራ አይነት መንግስታት ይገጥመዋል። እነዚህ ሰዎች ሁሉ challenge ናቸው ለኢትዮጵያ መንግስትና ስርዓት ብዬ ነው የማስበው። የአንድ ወቅት ወይ ሆይ በተለያየ ፎቶ ላይ በምናምን ላይ የምታየው ነገር አይደለም። Principle ላይ መሰረት ያደረገ፣ በኩል አቅምነት ላይ መሰረት ያደረገና ዓለም አቀፋዊ መንፈሶችን ያሟላ መልኩ አልነበረም relation ኣችን የነበረውና ውሎ አድሮ ለኢትዮጵያ መንግስት challenge የገጠመው ይመስለኛል። ናፋቂነት እንኳን ቢኖር፣ የሰላም ናፋቂነትና ወገኔን አልጎዳም የሚል እንኳን በጠቅላይ ሚኒስትር መንግስት ላይ የምታየው ነገር ቢኖርም፣ ለራሴ ነው የምነግርህ፣ እነዚህ እስከምን ድረስ ያዛልቁኛል ብለህ ሳታውቅ የገባህባቸው በ treaty ና በ agreement ላይ ያልተመሰረቱ ለህዝብ ግልጽ ያልሆኑ ስምምነቶች፣ የኤርትራ መንግስት የራሱ constitution የለውም። Undemocratic የሆነ የ military አቅም አለው። Highly secured security ላይ ብቻ ሲሰራ የኖረ ነው። በአካባቢው በጠላትነት ብዙ ነገሮችን ሲያደርግ የኖረ ነው እና እሱ ራሱ ለዚሁ ጉዳይ አስቸጋሪ ያደርገዋል ብዬ ነው የምገምተው። Thank you።
በእርግጥ በኤርትራ ጉዳይ ላይ የሀገር ስንት ጊዜ እንደሚሳሳትና ስንት ጊዜ እንደ ግጭት እንደሚገባ በጣም በሚያሳዝን እንግዲህ አራት መንግስታትን በኤርትራ ጉዳይ ላይ በተደጋጋሚ ኢትዮጵያ ስህተት ስትሰራ ያየው ይመስለኛል። በንጉሱም ጊዜ የነበረው case፣ በኋላም ደርግን ታግለው በጋራ ከመጡ በኋላ እንደገና ታግለው ስልጣን ከተካፈሉ በኋላ ደግሞ የህወሓቶች በኢትዮጵያ ውስጥ የመቀጠል ጉዳይ ብስጭት ውስጥ ጥሎታል ተብሎ የሚታስበው እንደገና ጦርነት ውስጥ ገባ። ተመልሶ ደግሞ ከ30 ዓመት ውስጥ ከ40 ዓመት ውስጥ ጠብቆ እንደዚህ አይነት ነገር ተፈጠረ። ስለዚህ የኤርትራን ጉዳይ አሁን ካለው ድርድር አንጻር ብቻ ሳይሆን በጠቅላላው ከህዝቡ ሳይሆን ካለው የዛ የአእምሯዊ setup ወይም የኢሳያስ አፈወርቂ አስተዳደር መዋቅራዊ እሳቤና ፍልስፍና አንጻር መቃኘት ማየት የሚያስፈልግ ይመስለኛል። በ40ና በ50 ዓመት ውስጥ አንድ ሀገር ስንት ጊዜ ነው በአንድ አካባቢ ሁኔታ ብቻ ዋጋ የምትከፍለው ወይም ትውልዶች መከራን እየተረከቡት የሚሄደው የሚለውን ማንሳት የሚያስፈልግ ይመስለኛል። ምናልባት ያ ትውልድ ብለን የምንጠራውም እነዚህን ጥያቄዎች መመለስ ባለመቻሉ እና ለውጥ በመጣ ቁጥር የሚዘለሉ የሚፈጠሩ ጥያቄዎች አሁንም ላለንበት ሁኔታ በቂ ምክንያት ሆኗል ብዬ አስባለሁ። የኢሳያስ አፈወርቂ አንዱ ወደ ኢትዮጵያ ፊት አዙሮ መቀመጥና የኢትዮጵያ እሳት መንደድ መቃጠል ምናምን ሊያስቀውና ሊያዝናና የሚችለው፣ በዛም ላይ ቤንዚን ሊያርከፈክፍበት የሚችለው ምክንያቱም በዘላቂነት ከጥላቻ ያለፈ ምንድን ነው፣ ምን ጥቅም ጎሎበታል ብሎ ማሰብ የሚያስፈልግ ይመስለኛል። እኛ አይደለንም ወይ እንዲያውስ ጥቅም የጎደለብን በበለጠ ግጭት ለመግባት ብለን የምናስባቸው? ምክንያቱም access to the sea ን አጠህ፣ ወደ ባህር ወደብህን አጠህ ቆመህ ደግሞ እንደገና ያልተቋጩ ነገሮች ስላሉ ነው። ግን እነዚህ actor ኦች ግን በዚህ ድርድር ውስጥ ሊኖራቸው የሚችለው ሚና ቀላል የሚባል አይደለም። ምሳሌ የፌዴራል መንግስትና ተኩስ አቁም ቢያደርጉ የኢሳያስ አፈወርቂ ኃይል ጦርነት ቢከፍት የፌዴራል መንግስት ሊኖረው የሚችለው ሚና ምን እንደሆነ ግራ ሊያጋባ ይችላል። የትግራይ ኃይሎችን መደገፍ ነው ወይንስ ብጣሽ የዲፕሎማሲ ማስኬጃ መንገዶችን መግለጫ ማውጣት ነው? ምንድን ነው የሚለው ጥያቄ እኔ ውስጥ ይፈጠራል። ምክንያቱም ፌዴራል መንግስት ቢስማሙ negotiate እያደረጉ ቢሄዱ በዛ በኩል ሊመጣ የሚችለው አታውቅም። ሌሎችም ኃይሎች አሉ እና የአልሸባብም case አለ። ከዚህ የምታየው የአፋርና የኢሳ በጣም ሰሞኑን በከፍተኛ ሁኔታ ብዙ ዜጎች በዚህ ወር የተፈናቀሉበት በዚህ ሳምንት ውስጥ ሆኗል ማለት ነው። ኢትዮጵያ ግን እንደ አጠቃላይ ተደራደሩ፣ ድርድር ያስፈልጋል የሚል ድምፅ እየበዛባት የመጣ ሀገር ሆናለች። ለዛም ደግሞ ዋጋ የሚሰጡ ሰዎች ምንም እንኳ የሚዲያና የ access ባያገኙም value ያላቸው አሉ። ከዚህ አንጻር ስንመለከተው ተደራደሩ እያልን ያላቸው ስልጣን ላይ ቆዩ የማለት አይነት አዝማሚያ የሚያሳዩ ሰዎች አሉ። እንዴት ከህወሓት ጋር ተደራደር ትላለህ? ህወሓት ስልጣን ላይ ሊቆይ ነው ወይ? በትግራይ በኩልም እንዴት ፖለቲካውን activate የሚያደርጉ ሰዎች ከፌዴራል መንግስት ጋር ተደራደር ትላላችሁ? የብልጽግና መንግስት የፌዴራል መንግስት ገዢ ሆነ በሱ ስር ልንተዳደር ነው የሚሉ ሀሳቦች አሉ። ግን የድርድሩ ሀሳብ ከዚህ የዘለለ እንደሆነ ብናቅም ማለት የሚቻል ነገር ካለ።
አሁን ምንድነው ከዚህ የድርድሩን ሳይንስ ካለማወቅ የሚመነጭ ነው ይመስለኝ። አሁን ለምሳሌ የሚያኮርፉ actor ኦች ሊኖሩ ይችላሉ። መንግስት ምንድን ነው የሚያደርገው? ወደ ድርድር ስገባ በዚህ የማተርፈው ምንድን ነው? የማላተርፈው ምንድን ነው? በዚህ ውስጥ በድርድር ውስጥ ሊደርስብኝ የሚችል አደጋ ምንድን ነው ብሎ ለይቶ ለዛ እኮ መዘጋጀት ድርድር ማለት እኮ። ይሄ እኮ ምንም እንኳን አይደለም እነሱ ስልጣን ላይ ያሉት፣ በፖለቲካ ረዥም ጊዜ የቆዩት፣ ሀገር እየመሩ ያሉት፣ በትንሽ ንባብ እኛም እናውቀዋለን። ለይተህ ከዚህ ድርድር ውስጥ በዚህ ድርድር ውስጥ የሚያኮርፉብኝና ለሀገር አደጋ ሊሆንኝ የሚችሉት ይሄም ወስነው ለራሴ ለሀገር ጥቅም ነው። በዚህ ሀገር ጥቅም ውስጥ በዚህ ተቃራኒ የሚሰለፉ እነማን ናቸው? ስለዚህ እንዴት ነው የምመክታቸው ብለህ ታወጣለህ። የመጀመሪያው አማራጭ ዲፕሎማሲያዊ አማራጭ ነው፣ ሰላማዊ አማራጭ ነው። ከዛ አልፎ ደግሞ ካልተዋጋ፣ ጦርነት ካልከፈትክ፣ በራስ ዜጋ ላይ መከራ ካላደረስክ እኔ አርፌ አልቀመጥም የሚል የሆነ አካል ካለ ደግሞ ለዛ ደግሞ መዘጋጀት ነው። ያ እኮ ነው ድርድር ማለት። ሁለተኛ ድርድር ማለት ያ ተደራዳሪው አካል እድሜ ልክ ስልጣን ላይ ይኖራል ማለት አይደለም። እሱን አይደለም። ይሄ ድርድር ከዛ
ስልጣን የማጽናት ጉዳይም አይደለም።
ከዛ እኮ አይደለም። በድርድር እኮ ምናልባት በድርድር ውስጥ እኮ ምናልባት ሁለታቸውም ሊኖሩ ይችላሉ፣ አንዱም ሊቀጥል ይችላል። ድርድር ላይ የምትወስነው ውሳኔ ነው። ታክቲክ የምንለው እነዚህ ትንንሽ የሆኑ ነገሮች አምጥተህ ድርድሩ ላይ እንትናት እነዚህ በታክቲክ የሚመለሱ ነገሮች ናቸው። ስትራቴጂ ምንድነው? ጦርነቱ ቆሞ ጉዳዩ በድርድር መፈታት፣ ይሄ ስትራቴጂ ነው። በቃ ይሄ ስትራቴጂ። ከዛ tactical የምትፈልጋቸው ጥቅሞች ደግሞ እንዴት ይፈጸማሉ የሚለውን ታሰፍራለህ። አሁን ትናንትና ልክ ብልጽግና እንደጀመረው እንዲህ እያረኩ ነው የሚላቸው ነገሮች አሉ። የታክቲክ ጉዳዮች ነገሮች ናቸው። አሁን እነዛ ጉዳዮች ድርድር ማለት ህወሓት እድሜ ልኩን ስልጣን ላይ ይቀጥላል ማለት አይደለም። በነገራችን ላይ ትልቁ ወደ ጦርነቱን እንዲሰፋ ያደረገው ጥላቻው ነው። በቃ እንዲጠፋ ፈልገን ነበራል፣ አልጠፋም። Okay፣ ስለዚህ እሱ አልጠፋም፣ እጠለዋለሁ፣ ልትጠላው ትችላለህ። ግን ከጀርባው ያለው ህዝብስ? ሁለተኛስ ጥቅሙስ ምንድን ነው? ፖለቲካ እኮ እንደዛ እኮ ስለጠላሁ ብቻ አይደለም። በነገራችን ላይ ፖለቲካና ጥላቻም አይገናኙም እኮ። ፖለቲካ ጥቅምህን ነው የምታሰላው፣ power ህን ነው የምታሰላው። ስለዚህ ከዚህ አንጻር ነው መሆን ያለበት እንጂ ይሄ እንደዚህ ከሆነ አሁን ለምሳሌ አሁን ያነሳው ኤርትራውያን ቅድም እንዳልኩ መንግስት በዚህ ደረጃ ነው መዘጋጀት ያለበት። ወደ ጦርነት ገብቼ ጦርነት ብገጥም ምናልባት ኢሳያስ አፈወርቅ ላስደስት ይችላል፣ ሀገር ግን ሊፈርስ ይችላል ነው እኮ ይሄ ድርድር ማለት። Roadmap ሳወጣ ያ እኮ ነው። ወደ ድርድር ብመጣ ደግሞ የማተርፈው ነገር እንደዚህ እንደዚህ ነው፣ እነዚህኞቹ ደግሞ ያኮርፉብኛል፣ በዚህ በዚህ መንገድ እመክታቸዋለሁ ብለህ ነው የድርድሩ roadmap የምታወጣው።
እዚህ ከበተናቸው እስከ ባህላዊ ጨዋታ ነው ድረስ ታዝበናል። የኢትዮጵያ ሕዝብ ሆነን ሰላም ወዳድ ሆነን or በሞቀበት ላለማጨብጨብ ብለህ ብዙ እንታዘባለህ። በተለይ ጥጉን ስትይዝ ብዙ wisdom ስለሚሰራ ውስጥ አሁን እንኳን እንደዚህ በጣም ውስብስብ በሆነ የጦርነት ሁኔታ ውስጥ almost የባሩድ ሽታ ብቻ ባለበት የኢትዮጵያ ሁኔታ ውስጥ አይደለም ገላጣና የተመቹ ሜዳ ላይ ሆነ ልማትን እንኳን ለማምጣት political will በጣም important ነው። በቃል ስለ ቻይና political history እና political economy history ውን ስታጠና የፖለቲካ will በብዙ ጫና ውስጥ ሆኖ ለህዝቤ ይሄን እናደርጋለሁ ወይም ለመስዋዕትነት ዝግጁ ነኝ፣ ባጣ ስልጣኔን ነው ባጣው ነገ የትም ቦታ ላይ ጥሩ CV ያለኝ ወፍራም እንጀራ መብላት እችላለሁ፣ በመልካም እድሜ መልካም ነገር አግኝቻለሁ የሚል ፍጹም ኢትዮጵያዊ ቁርጠኝነትን ስትፈጽም ለህዝብ ድልን ታመጣለህ፣ ዘለቄታዊ ሰላምን ታመጣለህ። ዘለቄታዊ ጥቅሞች በሙሉ በመሪዎች political will የተገኙ ናቸው። ዓለም ላይ በብዛት ስታይ የእንግሊዝን የሁለተኛው ዓለም ጦርነት የቸርችልን ውጤት እናያለን። የማኦ ዜዱንግ ቻይና መልሶ የመስራትን ጉዳይ እናያለን። የ1823 የአሜሪካን የአብርሃም ሊንከንን ጉዳይ እናነሳለን። እና እነዚህ ሰዎች በመልካም የሚነሱበት አብይ ጉዳይ በጣም ወጀብ ከሞላው ሁኔታ ውስጥ ወገንና አካባቢያቸውን ይዘው ወደ ሰላም ሲመጡ ተመችቷቸው አይደለም፣ ህይወታቸውን የሚያጡ አሉ። አብርሃም ሊንከን ህይወቱን አጥቷል። ውጤቱንም አላየም። እንዲያውም የ North ና የ South ጦርነት በተመለከተ ያን የ political will ከ throne ይሄ ከቤተ መንግስታዊ መቀመጫ ለይተህ ማየት የምትችል ከሆነ በእርግጥም የኢትዮጵያን ጉዳይ ቀዳሚ አድርገህ ዋጋ ከፍለህ የማዳን ጉዳይ ይኖራል። ያለበለዚያ ጦርነት አሰልቺ ይሆናል። አውዳሚ ሁኔታ ውስጥ ብቻ ተገኝተህ ለረጅም ጊዜ በቆየህ ቁጥር ምናልባትም በጣም የሽብር ሁኔታዎች የሚጠነሰሱበት ሀገርና ቀጠና እንዳይሆን እሰጋለሁ ለራሴ።
እሺ፣ እያጠቃለል ነው እንሂድ። ገብሬ፣ በመጨረሻ በማጠቃለያ ሀሳብ የምታነሳው ነገር ካለ?
በመጠቅለያ የማነሳው ሀሳብ የዚህ ሀገር ያሉት የተለያዩ ችግሮች የመውጫ መንገዱ ድርድር ነው። አሁን እንዴት እንደራደር እንነጋገር እንችላለን። የድርድሩ ፎርሙ ላይ ልንነጋገር እንችላለን። በድርድሩ የምናገኛቸው ጥቅሞችና የምናጣቸው ነገሮች ልንደራደር። የመውጫ መንገዱ ግን አይደለም ከሰሜኑ ጋር ከየትኛውም ታጣቂ ጋራ የዚህ ሀገር ጦርነት አያስፈልገውም። ጉዳይ በድርድር መፍታት ትችላለህ። ስለዚህ ይሄ የጦርነት mentality ከአሁን በኋላ ቢበቃ ጥሩ ነው። አሁን በስተመጨረሻ የምለው የሀገሩ የመውጫ መንገድ ብቸኛው ሀገር ትትረፍ ከተባለ የመትረፊያ መንገድ ድርድር ነው። መንግስት ከየትኛውም አካል ጋር መደራደር አለበት።
ያውም ደግሞ በትልቅ ሞራል መንግስት ነው፣ መንግስት እኮ ነው። ስለዚህ አንድ ጊዜ ጠቅላይ ሚኒስትር እኮ ፓርላማ ላይ ብርሃኑ ነጋ ስልጣን ለመያዝ እኔ ጋር መዋጋት አያስፈልገውም፣ ይምጣና ከእኔ ጋር ይደራደር ብሏል አይደል? ይሄ ለምን ነው ለሌሎች የማይሰራው? በቃ አሉ። ብርሃኑ ነጋ አሸባሪ ተብሎ እንዲያውም በብርሃኑ ነጋ ስበብ ዶክተር መረራ ጉዲና ታስረው ነበር። አሁን የትምህርት ሚኒስትር ሆኗል አይደል?
ብዙ ወጣቶችም ታስረው ነበር በየዩኒቨርሲቲው የተገደሉ።
ስለዚህ ያ ብለው ሀገር ጉድ እስኪል ጠቅላይ ሚኒስትሩ ተደነቁ። እስቲ አሁን ደግሞ በቃ ደብረጽዮን ስልጣን ሊይዝ የግድ የሆነ ሰው መሞት የለበትም። ወይም ዶክተር ደብረጽዮን ወይም ጌታቸው ረዳ ስልጣን ሊይዝ የሆነ ሰው መሞት የለበትም። ስለዚህ ችግሮቻችን በሙሉ ወደ ጠረጴዛ ዙሪያ መምጣት አለበት። አሁን የፌዴራል መንግስት መስራት ያለበት ህወሓት ወደ ድርድር እንዲመጣ እንቅፋት የሆኑ የትኛው ነገር እየጠረገ ወደ ድርድሩ መበረታታት ያለበት መንግስትም ስለሆነ ማለት። በዛኛው በኩልም ደግሞ ካለው ነባራዊ ሁኔታ የፌዴራል መንግስቱ ወደ ድርድር እንዲመጣ ያሉት ነገሮች ሁሉ እያመቻቸ ነው። ያን አካል ነው ወደ ድርድር ማምጣት ያለብን። አሁን በድርድሩ ይሄን አጣለሁ፣ ይሄን አገኛለሁ፣ ይሄ እንደዚህ ሊልብኝ ይችላል፣ እንደዚህ ካደረኩ እንደዚህ ይመጣል ሳይሆን እስቲ ይምጣ ወደዚህ።
አንዳንዴ የሚደራደሩትም የያዙት ህዝብ የአንድ ሀገር ህዝብ መሆኑን ማስታወስ ያስፈልጋል።
እሱም አንድ ነገር
እኔ በጣም ከሚገርመኝ ነገር ምንድን ነው፣ ጦርነቱ ሲጀምሩ ያላሰቧቸው ብዙ ነገሮች አሉ። ምሳሌ አሁን በትግራይ ኃይሎች በኩል ባንክ ሊቋረጥ እንደሚችል፣ መብራት ሊቋረጥ እንደሚችል፣ የኢሳያስ አፈወርቂ ኃይሎች እዚህ ድረስ ሊገቡ እንደሚችል ማሰብ አልቻሉም ብዬ ነው የማስበው። አስበውም ቢሆን ለዚህ ምንም መፍትሄ የላቸው። እሱ ተመልሰህ እውቅና ለመጠየቅ የፌዴራል መንግስትም ቢሆን ትግራይን ሊያስተዳድረው እንደማይችል ከፌዴራል መንግስት ተልኮ ሄዶ ሊያስተዳድር የሚችል ማንኛውም area የለም ባለው የዓለም system። ያን እያሰብክ መረዳት ያስፈልጋል። ጦርነት ከገባ በኋላ ደግሞ ህዝብን አግተህ መንገድ ዘግተህ ይዘህ በግራና በቀኝ ካልተደራደርሁ አትንቀሳቀስም፣ ካልተደራደርሁ ካልተነጋገርሁ አትግባባም የሚለው ለታሪካቸውን ማሰብ ያለባቸው ይመስለኛል። ምክንያቱም even የመገንጠል ሀሳብ እኮ የሚመጣው ከጉዳት አይደለም፣ ጥቅምን ከማስላት ነው። ከጉዳት ሳይሆን ከጥቅም ነው የመገንጠል ሀሳብ የሚመጣው። በግራም በቀኝ ይገንጠሉልን ብለው የሚናገሩ ሰዎችም ጥቅም የላቸውም ብሎ ከማሰብ የሚመነጭ ነው ወይንስ ከነሱ ጋር መታየት አልፈልግም ከሚል personal ጥላቻ በፀጉሬና በልብሴ ተስቆብኛል ብለህ ስላሰብክ ይሄዱ ብለህ በቃ አንተ goodwill ያለህ ሁሉም ነገር የማድረግ አድርጎ የማየት ነገር አለ። ስለዚህ ይደራደሩ ይነጋገሩ ሲባል ካልተነጋገራችሁና ካልተደራደራችሁ ስልጣናችሁ አይጠናላችሁም፣ ገዥነታችሁን አናስቀጥል የሚል ይመስላችሁ። ህዝብ እንደዛ አያስብም። ድርድሩን ከማድረጋቸው በፊት ሊጠረግ የሚችልበት እድል ሊፈጠር ይችላል። ዓለም በጣም shrewd ስለሆነ ማለት ነው። ስለዚህ ድርድሩን አድርገው እንዲያውም ትንሽ ጊዜ የመግዛት እድላቸውን ቢያሰፉ ነው የምለው እኔ። ማለት የሰሯቸው ስህተቶችን የማረም እድል ነው ያላቸው። ከዚህ በኋላ አገሩን ሰላም የማድረግ፣ ዜጎችን ይቅርታ የመጠየቅ፣ እንደው አንዳንድ ዓለም አቀፍ ህጎች የጣሷቸውንም ተጠያቂዎችን የመለየት፣ የተጎዱትንም የማቋቋም እድል ነው ያለው አሁን ባለው ሁኔታ። 10 ዓመቱ የሚኖሩ 5 ዓመቱ የሚኖሩ አሁን ያለው ኃይል እኔ የልማት እድል አለው ብዬ አላምንም። በግራም በቀኝም ያለው ቢያንስ የሰሯቸውን ስህተቶች የማረም፣ ያፈረሷቸውን ድልድዮች፣ የበተኗቸውን ትምህርት ቤቶች የመገንባት፣ የናዱትን ስነልቦና የማሳከምና የማደንደን እድል ሊኖራቸው ይችላል ብዬ። ስለዚህ ይህንም እድል አጥተው የብናኙና የውዳቂው አካል ሳይሆኑ መደራደሩ አስፈላጊ ነው እላለሁ። እዩብ፣ በመጨረሻ የምትለው ነገር ካለ።
አዲሱን ዓመት ተስፋ እንጠብቅ ወይንስ እንደነበረው ነገሮች ይቀጥላሉ የሚል ነው። Actually ተደጋገመና የተለየ ነገር የለኝም። ያው ለራሴ ተስፋን እየመገብኩ ለወገኔ መልካም ነገር ይኖራል። ቢያንስ ከክፉ ጎን ያለመቆም መብት የግለሰብ ጉዳይ ነው። ቢያንስ ለጠብ አጫሪዎችና ለግል ጥቅመኛ የፖለቲካ ጥቅመኞች side ሳታደርግ ምናልባት solidarity ያቸውን እንዲያጡ ማድረግም የአርበኛ ማህበረሰብ መለያ ነው ለኔ። ከክፉ ጎን ባለመቆም፣ ለወገንህ ንጹህ እውነትን በማድረስ ለህሊና ልዕልና መመራት የ patriotic መለያ ነው ለኔ፣ የሞራል ባለቤትነት መለያ ነው። ኢትዮጵያውያኖች ለእኛ ብርቅ አይደለም ይሄና ለጠብ አጫሪው ባለመደገፍ ሰላም እንዲወለድና አዳዲስ development ኦች እንዲኖሩ እጸልያለሁ እንደለመድኩት።
እናመሰግናለን። ተመልካቾቻችን፣ ዛሬ ውይይት ያደረግነው አጠቃላይ ድርድሩን በተመለከተና ተያይዘው የተነሱ ሀሳቦችን ነው። እንግዲህ የዚህ የድርድር ሀሳብ በተለያየ ጊዜ ውይይት የምናደርግበት ነው የሚሆነው። አንዳንድ መሰረታዊ ጉዳዮች በተነሱ እያደገ በመጣ ቁጥር ወይም ደግሞ እየወረደ በመጣ ቁጥር በሚቀጥሉት ጊዜያት ውይይት እናደርጋለን። የዛሬ ተወያዮቻችን ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘር ዘውዴ እንዲሁም እኔ በቃሉ አላምረው ነበርኩኝ። መልካም ጊዜ እመኛለሁ።